Stock market ስንል ተረብሸን፣ mobile banking ስንል ተረብሸን፣ financial sector ሊከፈት ነው ስንል ተረብሸን ከሆነ አይሆንም። በሙሉ ሪፎርም ከተገነዘብን አንድ በአንድ ያ ሪፎርም ሲሳካና ሲፈጸም ያለውን sub agenda ከዋናው issue ጋር ደምሮ ማየት ያስፈልጋል። ብልጽግናን ኢትዮጵያ ውስጥ እናረጋግጣለን ስንል development in መደመር as a roadmap በግልጽ ከየት ተነስተን የት እንደምንደርስ አስቀምጧል። በጨበጣ አይደለም የምንዋጋው።
የኢኮኖሚ ማሻሻያው ላይ ብዥታ መፈጠሩን አስተውያለሁ ያሉት ጠቅላይ ሚኒስትር አብይ በሰጡት ማብራሪያ አዲስ ነገር በተፈጠረ ቁጥር መረበሽ አስፈላጊ አይደለም። አገሪቱ ውስጥ እድገትን ማረጋገጥ ነው የምንፈልገው። ለዚህም ያለንበትን ገምግመን ምንና እንዴት ብንሰራ የምናልመውን ብልጽግና ልናረጋግጥ እንችላለን የሚለውን በደንብ እናውቃለን ብለዋል። በኢትዮጵያ ብልጽግናን ለማረጋገጥም ከተያዙ አምስት እቅዶች ውስጥ ሰላምን ማረጋገጥ አንዱ እንደሆነ የገለጹት ጠቅላይ ሚኒስትሩ ለዚህም እንደ ምሳሌ ያነሱት ከትግራይ ኃይሎች ጋር ባለፉት 3 ወራት ብዙ አለመግባባቶችና ወደ ግጭት የሚያመሩ ጉዳዮች ተፈጥረው ከ10 ጊዜ በላይ ውይይቶች መደረጋቸውን ነው። በአማራ ክልል የሚንቀሳቀሱ ኃይሎች ካሏቸው የፋኖ ኃይሎች ጋርም መንግስታቸው በሚስጥር ንግግር እያደረገ መሆኑን ይፋ አድርገዋል። ጠቅላይ ሚኒስትር አብይ ንግግሩን ከጀመርን ውለን አድረናል ሲሉም ነው ለመጀመሪያ ጊዜ በአንደበታቸው ማረጋገጫ የሰጡት።
እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ።
በተመሳሳይ በአንደበታቸው ሸኔ ብለው ከጠሯቸው በኦሮሚያ ከሚንቀሳቀሱ ኃይሎች ጋርም መንግስታቸው ንግግር እያደረገ እንደሆነ የገለጹ ሲሆን ቡድኑ የተበታተነ ስለሆነ ከተወሰኑ ክፍሎች ጋር ንግግር እየተደረገ ነው ብለዋል። እየተደረጉ ያሉ ንግግሮች ፍሬያማ እንዳይሆኑም ቡድኑ የተበታተነ መሆኑን እንደ ምክንያት አንስተዋል።
ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በሚስጥር ንግግሮች ስናደርግ ነበር።
ለዚህ ምክንያቱ በንግግር ሰላምና ብልጽግና ስለሚመጣ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ሰላምና መረጋጋት የግድ ነው ሲሉም ተደምጠዋል።